የአሮን ልጆች ናዳብና አብዩድ እያንዳንዳቸው ጥናዎቻቸውን ወስደው ፍም አደረጉባቸው፣ ዕጣንም ጨመሩባቸው። እርሱ ያላዘዛቸውን ያልተፈቀደውን እሳት በእግዚአብሔር ፊት አቀረቡ። ከዚህም የተነሣ እሳት ከእግዚአብሔር ዘንድ መጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ሙሴም አሮንን እንዲህ አለው፣ እግዚአብሔር ወደ እኔ በሚቀርቡት መካከል ቅድስናዬን እገልጣለሁ፣ በሕዝቡም ሁሉ ፊት እከበራለሁ ብሎ የተናገረው ይህን ነው። አሮንም ዝም አለ። ሙሴ የአሮንን አጎት የዑዝኤልን ልጆች ሚሳኤልንና ኤልጻፎንን ጠርቶ ወደዚህ ኑና ወንድሞቻችሁን አንሱ፣ ከመቅደሱም ደጃፍ አርቋቸው፣ ከሰፈር ወደ ውጭ ውሰዷቸው አላቸው። እነርሱም መጥተው ሙሴ ባዘዘው መሠረት ሟቾቹ የክህነት ቀሚሳቸውን እንደለበሱ ተሸክመው ከሰፈር ውጪ አወጧቸው። ሙሴም አሮንንና የአሮንን ልጆች አልዓዛርንና ኢታምርን እንዲህ አላቸው፣ እንዳትሞቱ በሕዝቡም ላይ ቁጣ እንዳይመጣ ጠጉራችሁን አትንጩ፣ ልብሳችሁንም አትቅደዱ። ነገር ግን እግዚአብሔር በእሳት ስላጠፋቸው ሰዎች ወንድሞቻችሁ እስራኤላውያን ሊያለቅሱላቸው ይችላሉ። የእግዚአብሔር የመቀቢያ ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን አትውጡ። እነርሱም ሙሴ እንዳላቸው አደረጉ። እግዚአብሔርም አሮንን እንዲህ አለው፣ እንዳትሞቱ አንተና ልጆችህ ወደ መገናኛው ድንኳን በምትገቡበት ጊዜ የወይን ጠጅ ወይም ሌላ የሚያሰክር መጠጥ አትጠጡ። ይህም በልጅ ልጃችሁ ዘንድ የሚጠበቅ ዘላለማዊ ሥርዓት ነው። የተቀደሰውንና ያልተቀደሰውን፣ ርኩሱንና ንጹሑን ለዩ። እግዚአብሔርም በሙሴ አማካይነት የሰጣቸው ሥርዓት ሁሉ ለእስራኤላውያን አስተማሩ። ሙሴም አሮንና የተረፉትን ልጆቹን አልዓዛርንና ኢታምርን እንዲህ አላቸው፣ በእሳት ለእግዚአብሔር ከቀረበው የእህል ቁርባን የቀረውን ወስዳችሁ ያለ እርሾ ጋግሩት። እጅግ ቅዱስ ስለሆነ በመሠዊያ አጠገብ ብሉት። ለእግዚአብሔር በእሳት ከሚቀርበው መሥዋዕት ያንተና የልጆችህ ድርሻ ይህ ስለሆነ በተቀደሰ ስፍራ ብሉት፣ እንዲህ ታዝዣለሁና። ከእስራኤላውያን የኅብረት መሥዋዕት ላይ የእናንተ ድርሻ ሆኖ ስለተሰጠ የተወዘወዘውን ፍርምባና የቀረበውን ወርች አንተ፣ ወንዶችና ሴቶች ልጆችህ በአምልኮ ሥርዓት መሠረት ንጹሕ በሆነ ስፍራ ብሉት። የቀረበውን ወርችና የተወዘወዘውን ፍርምባ በእግዚአብሔር ፊት የመወዝወዝ መሥዋዕት ሆኖ በእሳት ከቀረበው ስብ ጋር ይምጣ። ይህም እግዚአብሔር ባዘዘው መሠረት ለአንተና ለልጆችህ ለዘላለም የተመደበ ድርሻ ይሆናል። ሙሴ ለኀጢአት መሥዋዕት የሚቀርበውን ፍየል አጥብቆ ፈለገ። መቃጠሉንም በተረዳ ጊዜ የተረፉትን የአሮንን ልጆች አልዓዛርንና ኢታምርን ተቈጣቸው፣ እንዲህም አላቸው፦ የኀጢአት መሥዋዕቱን ለምን በተቀደሰው ስፍራ አልበላችሁትም? እጅግ የተቀደሰ ነው። በእግዚአብሔር ፊት ስርየት በማስገኘት የሕዝቡን ኀጢአት እንድታስወግዱለት የተሰጣችሁ ነበር። ደሙ ወደ ተቀደሰው ስፍራ ስላልገባ በሰጠሁት ትእዛዝ መሠረት ፍየሉን በተቀደሰ ስፍራ መብላት ይገባችሁ ነበር። አሮንም ሙሴን እነሆ በዛሬው ቀን የኀጢአት መሥዋዕታቸውንና የሚቃጠል መሥዋዕታቸውን በእግዚአብሔር ፊት አቅርቡ። እኔም እንዲህ ያለ ነገር የደረሰብኝ ሰው ነኝ። ታዲያ ዛሬ የኀጢአት መሥዋዕቱን ብበላ ኖሮ እግዚአብሔርስ ደስ ይለው ኖሮአልን? አለው። ሙሴም ይህንን በሰማ ጊዜ መልሱ አረካው።